ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን ደህና ነኝ። ዛሬ የመጣሁት ያው ከእናንተ ቤተሰቦች በመጣልኝ ጥያቄ ነው። ሄሉና ቢኒን አስታርቅልን እና ደግሞ አብራችሁ ለምንድነው ቪዲዮ ማሰሩት? ከሄሉ ጋር ጣልታችኋል ወይ? ከቢኒ ጋር ጣልታችኋል ወይ? እና በውስጥ ብዙ message ምልኩልኝ አላችሁና ለምንድነው መልስ ማሰጠው ለምንድነው አሼ ሁልጊዜ እያላችሁኝ ነው። እኔ ግን ለሁላችሁም ያው መልስ መስጠትም አልቻልኩም። ቴሌግራም ላይ፣ ዋትሳፕ ላይ፣ ኢሞ ላይ፣ በሁሉም በኩል comment ላይም እያየው ነው። እኔ እስካሁን ዝም ያልኩት ከሄሉ ጋም ከቢኒ ጋም ያው አለመገናኘትም አለና እሱ ብቻ ሳይሆን እኔም ያው በግሌ ብዙ ነገሮች አሉ። ያው ከያቡ ጋም ጣልተን ነበር እና አለመመቻቸት ነው። ያው የእናንተን text ምናምን እንትን ብዬ አይደለም፣ እሞክራለሁ ማለት በእኔ ነው ያው የተዋወቁት ሄሉና ቢኒ በጣም መወዳቸው ምርጥ እህትና ወንድሞቼ ናቸው። ቢኒያም ማለት ምርጥ ጓደኛዬ ነው። ስለ ሁሉም ነገር ያው ብዙ ነገር አሳልፈናል። አሁን ግን ብቻ ያው እናንተ እያላችሁ ያሉት ከሄሉ ጋር ተጣልተሃል ወይ ከቢኒ ጋር ተጣልተሃል ወይ? እኔ ከማንም ጋር አልተጣላሁም። ስለሱ ሁሉ መልስ ልሰጥ ነው ዛሬ የመጣሁት። ያው የመጣሁበትን ምክንያት በጣም ብዙ ብዙ text ኦች ስለበዙብኝ፣ ብዙ voice ኦች ስለበዙብኝ እንጂ እኔ በእንደዚህ አይነት ቪዲዮ ለመምጣት አልፈለግኩም ነበር። አብረን ከነ ሄሉ ጋር ምናምን ለመምጣት ነበር ሀሳቤ እና ለነ ቢኒና ለነ ሄሉም መልእክት ልካችሁ ነበር። እሱም መልእክትም አላደረስኩም። በዚህ አጋጣሚ ይቅርታ፣ ነገሮች ስላልተስተካከሉኝ ነው። ነገሮችን ለማመቻቸት እየሞከርኩ ነው። በመጀመሪያ ደረጃ አሁን እኔና ሄሉ ቢኒ ያልተገናኘ ነው። ያው አዲስ አበባ ሰፊ ናት እንደምታዩት፣ እነሱም ስራ ናቸው፣ እኔም ስራ፣ ብቻ ሁላችንም በየራሳችን የምንሮጥበት ነገር አለን። ከያቡ ጋርም ያለኝ ነገር ጥሩ አይደለም። እሱንም ለማስተካከል እየጣርኩ ነው። ያው ግን አሁን ላይ ነገሮችን ለማስተካከል እየሞከርኩ ነው። ከነ ሄሉ ጋር ደግሞ ያው እነሱ ሲመቻቸው እኔ አይመቸኝም፣ እኔ ሲመቸኝ እነሱ አይመቻቸውም። ያው አለመመቻቸት፣ አለመገጣጠም ማለት ተጣልተን አይደለም። እሱ እንድታውቁ ፈልጋለሁ። የሰው ልጅ ደግሞ ብዙ ነገር ያጋጥመዋል። ማለት ያው ለእንጀራ ወደዚህ ወደዛ ይሮጣል። ይሄን ነገር ደግሞ ለማስተካከል እነሱን ለማግኘት ብዙ ጥረት ያለው፣ እነሱ ደግሞ ሲገኙ እኔ አልገኝም፣ እኔ ስገኝ ደግሞ እነሱ አይገኙም። ማለት ከከተማ መውጣለሁ በብዙ ነገር ሌላም ስራ ምናምን ስለምሰራ በዛ ምክንያት ነው እንጂ እኔና ሄሎ አልተጣላንም። ከቢኒም ጋር በጣም በቃ ምርጥ ጓደኞቼ ናቸው። በጣም መወዳቸው ጓደኞቼ ናቸው። በሁለተኛ ደረጃ ደግሞ አሁን ላይ ትንሽ ያሉበት ሁኔታ እንዳየሁት ከሆነ ደስ አይልም። ያቡ የምትባለው፣ ያቡ ማለት የቢኒያም sister፣ አግኝቻትም አላውቅም። እሷንም ስልኳንም ለማግኘት ሞክሬ ነበር፣ ማግኘት አልቻልኩም። እና ሌላ ሴት ሙቤም እንደዚህ ሌላ ሴት ምናምን እኔ እንጃ እኔ አልገባኝም። ቢኒያምም ደግሞ አልፈልግም አይነት ነገር ብቻ እናንተ ቪዲዮ ላይ እንዳያችሁት ነው። ያቡና ሙቤ ይህን ነገር ብታቆሙ ማለት ሌላ ነገር ከማድረግ ይልቅ እነሱን ለማስታረቅ ብንሞክር ማለት በጣም ደስ የሚሉ couple ኦች ናቸው። ፍቅራቸው በጣም ያስቀናል። የቢኒያምና ሄሉ በጣም መወዳቸው እህትና ወንድሞቼ ናቸው እና እነሱን ለማስታረቅ ብትሞክሩ ማለት ያው እድሉ እናንተ በጣም ቅርብ ስለሆናችሁ፣ እኔ ደግሞ ያለሁበት ሁኔታ ምንም እነሱ ጋር ለመገናኘት ምቹ ስላልሆነልኝ አሁንም በመንገዴ ላይ ነው። ግዴታ ይሄን ነገር ለእናንተ ማድረስ ስላለብኝ ነው። ብቻ እኔ አላውቅም። እሱን ነገር ብታስተካክሉ፣ ያቡም ደግሞ ይሄን ነገር አቁመሽ ያው ከሄሉ ጋር ብዙ ነገር አሳልፈሻል። በጣም ሄሉ አንቺ በቅርብ ታውቂያታለሽ። በጣም ጥሩ ሰው ናት። መጎዳት የሌለበት ሰዓት ነው። ቢኒያም ወንድምሽ ነው እና ደግሞ ሁለቱም አንድ ላይ እንዲሆኑ ታረቁ በጣም ደስ ይለኛል። እና ደግሞ ነገሮችን አመቻችተን እኔም ማስተካከል ያው አግኝቻችሁ ባወራችሁ ደስ ይለኛል። ሄሉም ደግሞ ያው የሆነ ነገር ሊፈጠር ይችላል፣ እኔ አላውቅም። እሱን ነገር ተስማምታችሁ ለመቀጠል ብትሞክሩ በጣም ደስ ይለኛል። እኔ በመሀል ሰው ባይገባ፣ እንደዚህ አይነት ነገር ላይ ሰው ባይገባ ደስ ነው የሚለኝ። ትላልቅ ሰዎች ናቸው። ነገሮችን ራሳቸው አመዛዝነው የሚጠቅማቸውንና የሚጎዳቸውን ያውቃሉ እና አመዛዝነው እንትን ቢሉ ደስ ይለኛል። እና ቤተሰቦቼ እንድታውቁልኝ የምፈልገው አንድና ትልቁ ነገር ሮች አሉብኝ። እኔም ያው ከያቡ ጋርም ስጣላ ብቻ ነገሮችን ሳልፈታ፣ የኔን ነገር ሳልፈታ ወደ ሌላ ነገር መሄዱ አስፈላጊ ነው ብዬ አልገምትም። ማለት just እኔ የኔን ነገር ትቼም እነሱ ጋር ብሄድ ችግር አልነበረውም፣ ግን አለመገጣጠም እየተገናኘን አይደለም። ሌላ ስራ አለኝ፣ ከከተማ መውጣበት ብዙ ነገር አለ። እዚህም አዲስ አበባ ላይ የምሰራቸው ስራዎች አሉና በቃ ያው እናንተ family ዎች ሁሉም ነገር ማወቅ ስላለባችሁ ነው። ለሁላችሁም መመለስ ስላልቻልኩ ነው። የቻልኩትን መልሻለሁ እና ቤተሰቦቼን በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። እኛ ጥሩ ደረጃ እንድንደርስ ማለት ያው እናንተ የእኛን ጥሩ ነገር ነው የምትፈልጉት፣ ሁል ጊዜ ጥሩ ነገር እንድንሆን ነው የምትፈልጉት እና እሱን ነገር በማስተዋል ነው እኔም ነገሮችን ለመፍታትና ያው በተረጋጋ ሁኔታ ለማየት የሞከርኩት። እኔም ከያብ ስራ ጋር የሆነ time ላይ የነበርኩበት ማይሆን ማይሆን ነገር ስላችሁ በቃ በጣም በጣም ከምትሉት በላይ ተጣልተን ነበር። ቪዲዮም የምንሰራው ሰዎች ስላሉ ነው ማለት ካሜራ ማኔም በዚህም በዚህም አድርገው ነው እንትን ያሉ እና ከበፊቱ more አሁን አሪፍ ላይ ነው ያለ ነው። ለእናንተ ለቤተሰቦቼ በጣም ትልቅ ክብር ነው ያለኝ እና በጣም ደስ የምትሉ ቤተሰቦች ናችሁ። ያው የሆነ ነገር ሲፈጠር እንደዚህ አድርጉ ምናምን እያላችሁ መንገድ የምትመሩን ማለት ያው ልክ እንደ ቤተሰብ ይሄ ነገር አያዋጣሽም እንደዚህ እንደዚህ አድርጉ ምናምን እያላችሁ የምትመክሩን እና ለክፉም በደጉም ጊዜ ያው ከኛ ጋር ናችሁ። በጣም ነው የምናመሰግነው። እና ደግሞ ያው እንደምታውቁት ቢንያምንና ሄሉን ሳስታውቃቸው ያው ይሄ ነገር ይፈጠራል ምናምን ብዬ አይደለም፣ በጣም ደስ ብሎኝ ነው። በጣም ቢንያም ማለት በጣም ጥሩ ልጅ ነው። ሄሉም እንደዛው በጣም ሁለቱም ጥሩ ልጅ ስለሆኑ ያው ጥሩ ሰው ደግሞ ሲገናኝ በጣም ደስ ይላል። ሁለቱም ደግሞ የኔ ጓደኞች በመሆናቸው በእኔ በኩል መታወቃቸው በጣም ደስ ብሎኛል። እና ለዛ ነው እናንተም እንደዚህ እያላችሁ ያለውን ነገር ፍታልኝ ምናምን እያላችሁ ያላችሁትና ያው የቻልኩትን ከአሁን በኋላ የቻልኩትን እሞክራለሁ። ያው ሁለቱም ጥሩ ልጆች ናቸው። በጣም ወዳቸው፣ በጣም ጸባያቸው ደስ የሚል ነው እና ያው ይሄ ነገር መፈጠሩ ያው የሰው ልጅ አብሮ እያለ ይታረቃል፣ ይጣላል፣ ብዙ ነገር ያሳልፋል እና ደግሞ ሰው መጣላቱ እንዲሁም ያው just ፍቅር ይጨምራል ምናምን ይባላል። ግን ደግሞ ሲቆይ ከሰው ተጣልቶ ሲቆይ ደስ አይልም። ሁለቱንም ለማገናኘት እኔ በእኔም በኩል እሞክራለሁ እና ደግሞ ለምንድን ነው ከነ ሄሉ ጋር ከነ ቢኒ ጋር ምናምን አብራችሁ ማሰሩት ቪዲዮ ላይ ለምንድን ነው የማትመጡት ተጣልታችሁ ነው ወይ ምናምን እንደሚለው ቅድምም ተናግሬያለሁ። ምንም አይነት ጸብ የለም። ሁላችንም እንዲሁም አሁን ስንገናኝ በፍቅር ነው ማለት ከተገናኘን ስለቆየን ማለት ነው። ቪዲዮ ማንሰራበት ምክንያት የራሳችን ስራ ምናምንም ወዲያ ወዲህ እያለ ነው እና ቢኒና ሄሉ መሀል ደግሞ የመጣችዋ ያቺ ሴት ስሟን አላውቀውም። እሷን ከማምጣት ይልቅ ሄሉን አምጥቶ ከቢኒ ጋር ማስታረቁ ነው የሚሻለው። ቢኒም ደግሞ ቪዲዮ ላይ እንዳያችሁት በቃ ብቻዬን መሆን ነው የምፈልገው፣ እንደዚህ እንደዚህ አልፈልግም፣ ምን አይነት ነገር ነው የምትሰሩት፣ ምን አይነት ድራማ ነው የምትሰሩት እያላቸው ነበር እና እሱም ሀሳቡ ሄሉ ጋር ነው። ብቻ ሁለቱን ለማስታረቅ ብንጥር ነው የሚሻለው ሙቤና ያቡ። ከዚህ በላይ ምንም ማለት አልችልም። እናንተ ቤተሰቦቼ ያው እንዲታረቁ ጸሎት ማድረግ ነው። ያው ሰው የአፉ ፍሬ ነው የሚበላው ማለት የሆነ ነገር እንደዚህ እንደዚህ ሲባል negative ነገር ጥሩ አይመጣም። ሁላችንም positive ነን፣ በጥሩ ነገር ብናስብላቸው ደስ ይለኛል። ያው ያለውን ነገር ላሳውቃችሁ ብዬ ነው። ብዙ text ምናምን ለላካችሁት ያልመለስኩት text ን በዝቶብኝ ስራ ምናምን ትንሽም ሰሞኑን አይኔን አሞኝ ነበር። ኦንላይን ላይ ብዙም ስለማልገባ ነው እና ለዛ ነው። ፈጣሪ ደግሞ ሁሉም ነገር የሚፈትነው ሰውን ለበጎ ነው ማለት ጥሩ ነገር ሊመጣ ነው ማለት ነው ነገና ሁላችሁም ጸሎት አድርጉ። ያው አመሰግናለሁ። ታርቀው በቀጣይ እንደምናይ ባለሙሉ ተስፋ ነኝ። አመሰግናለሁ።